በተሰጠን ዛሬ ላይ ራሳችን ላይ value ጨምረን በመስራት፣ በተሰጠን ዛሬ ላይ ባለንበት በዚህ ዛሬ ላይ value ጨምረን ማላ ያልኩኝ እራሳችን ላይ በመንፈሳዊም በስጋዊም ስኬታማ የምንሆነው ማ ላይ? እራሳችን ላይ። እንዳትታለሉ። አንድ አባባል አለ፣ ብዙ ሰዎች ሲናገሩት ሰምቻለሁ። ምን ይላሉ ሲናገሩ? እንዴ አሁንም ስናገረው እናንተም ታዲያ ምንድነው ስህተቱ ልትሉኝ ትችላላችሁ። ግን ስሙኝ በደንብ። በሰዓት 15 ብር እሰራለሁ ይላሉ። መስሪያ ቤቱ እኮ በሰዓት 15 ብር ነው የሚከፍለኝ ይላሉ ሰዎች። ውሸት ነው። በሰዓት ስሙኝ አሁን በደንብ፣ ለሰዓቱ ሳይሆን 15 ብር መስሪያ ቤቱ የሚከፍለው ለእናንተ value ነው 15 ብር የሚሰጣችሁ። ግልጽ ነው እያልኩኝ ያለው። ምክንያቱም እዛ መስሪያ ቤት ውስጥ 100 ሰዎች ቢኖሩ መቶዎቹም 15 ብር አያገኙ። አንዳንዱ 100 ብር ነው የሚያገኘው። ስለዚህ ለሰዓቱ ሳይሆን 15 ብር የሚሰጠው ሰውየው መስሪያ ቤቱ ላይ ለሚያስቀምጠው value ነው። ስለዚህ የሰውየው value ነው የሚወስነው፣ ስለ ሰውነቱ አይደለም። Value ን ነው መስሪያ ቤቱ ያይና ለሰውየው በሚሰጠው value ልክ ነው ዋጋውን የሚጨምረው። እንደናንተ አይነት ሰዎች ናቸው እዛ መስሪያ ቤት ውስጥ ያሉት። በሰዓት ግን በጣም ይለያያል የሚሰጣችሁ መስሪያ ቤቱ። ለሰዓቱ አይደለም የሚከፍላቸው፣ የሚከፍላቸው እነሱ መስሪያ ቤቱ ላይ ለሚያበረክቱት አስተዋጽኦ ነው። Value የሚሰጠው መስሪያ ቤቱ ሰዎቹ ባላቸው ነገር ልክ በሚሰጡት አስተዋጽኦ ልክ ነው። ስለዚህ ምንድን ነው ማድረግ ያለብኝ ከዚህ በኋላ? መስሪያ ቤቱ ለእኔ value እንዲሰጥ በእኔ ላይ value መጨመር አለብኝ። ምን ምን አድርጌ ነው value መጨመር? ትምህርት በመጨመር፣ መጽሐፍትን በማንበብ፣ ደጋግሜ ብያለሁ። Value መጨመር እንችላለን። አንዳንድ ኮርሶችን በመውሰድ ድሮ የማናውቃቸውን ነገሮች ጨምረን በማወቅና ሰርተፍኬቶችን በመያዝ value እንጨምራለን። እኛ ላይ value ስንጨምር መስሪያ ቤቱ ምን ያደርጋል? እኛ ላይ ላለ value ገንዘብ መጨመር ይጀምራል መስሪያ ቤቱ። ግልጽ ነው እያልኩ ያለ። መንፈሳዊው ነገር ላይ እንምጣ። በዚህ ዓመት ምን እናደርግ? Value እንጨምር እኛ ላይ። ተመልከቱ፣ ክርስቲያን መሆናችን በራሱ አያስፈራውም ሰይጣን። እኛ ላይ የፈሰሰው የእግዚአብሔር ቃል እውቀት፣ የምናጠፋው ጊዜ ከእግዚአብሔር ጋር በጾምና በጸሎት በእግዚአብሔር ፊት ስናሳልፍ፣ የእግዚአብሔርን ቃል ከሌሎች መጽሐፍቶች ጋር እየጨመርን እያነበብን፣ የእግዚአብሔርን ቃል እያነበብን፣ በእግዚአብሔር ቃል እውቀት ደግሞ ተግባራዊ ለማድረግ እየተጋን ስንሄድ በመንፈሳዊ ዓለም የኛ value ምን እያልኳችሁ ነው? የልጅነት አይደለም እያልኳችሁ ያለሁት። ምን እየሆነ ይሄዳል? እየጨመረ ይሄዳል። ስለዚህ የምንጸልየው ጸሎት እንደገናም ደግሞ የምናደርገው ነገር በሙሉ ሰይጣንን የሚያስፈራ መንግስቱን የሚያስፈራ ይሆናል። የእግዚአብሔር ቃል ሲናገር ስለ ሳሙኤል የእግዚአብሔር ቃል ነበረ ይሰማ የነበረ። ምክንያቱ ምንድን ነው ስትሉ ሳሙኤል ከልጅነቱ ጀምሮ በእግዚአብሔር ታቦት ፊት ያሳለፈ ሰው ነው። ጊዜውን ያሳለፈ እዛ የእግዚአብሔርን ቃል በማጥናት የእግዚአብሔርን ቃል በመስማት ጊዜውን አሳልፏል። ስለዚህ ምን ሆኗል? ተመልከቱ። በራሱ ላይ ባስቀመጠው value ልክ ታውቃላችሁ፣ ክብደቱም የዛ ነው ያህል ነበር። ክብደታችን በእግዚአብሔር መንግስት ላይ ይጨምር ዘንድ ከዚህ ቀን ጀምሮ አነባበባችን፣ አዋዋላችን፣ አጸለያያችን በተለወጠ ጊዜ፣ በራሳችን ላይ value በጨመርን ጊዜ፣ እንዳልኳችሁ በማለዳ ተነስተን በመጸለይ፣ በማለዳ ተነስተን በማንበብ፣ በማለዳ ተነስተን የእግዚአብሔርን ፊት በመፈለግ፣ ለጽድቅ ባለን አመለካከት፣ ለቅድስና ባለን አመለካከት ክብራችንም ውርደታችንም በዛ ልክ ነው የሚሆን። ስሙኝ በደንብ። ስለዚህ value የሚጨምርበት ከብደን እንድንታይ በእግዚአብሔር መንግስት ላይ ይገባቸዋል። አጋንንቶች ታውቃላችሁ ምን አሉ? ጳውሎስ በሚሰብከው በኢየሱስ ስም ውጣ አሉት። የአስቄዋ ልጆች ያላቸውን በእግዚአብሔር መንግስት ላይ ያላቸውን value ያውቀዋል። ጳውሎስ ያለውን value ያውቀዋል። አውቀዋለሁ አለ ጳውሎስ፣ እሱን አውቀዋለሁ፣ ኢየሱስንም አውቀዋል። እናንተ ግን እነማን ናችሁ? ግልጽ ነው እያልኩ ያለ። በዚህ ምሽት እግዚአብሔር ነገራችንን ይገለባብጥ።
ስለዚህ በሁሉ አቅጣጫ ወስኑ። በመንፈሳዊ አቅጣጫ እንዳልኳችሁ፣ በስጋዊ አቅጣጫ በተቻላችሁ መጠን። ምንድን ነው ያ ሰውዬ 100 ብር እንዲያገኝ ያደረገው? እኔን እንደዚህ ያደረገኝ ምንድን ነው? እጥፍ የሚሆንበትን ነገር። ይሄ አመታት ሰርተን 15 ሳንቲም የሚጨመረውን አይደለም እላችሁ፣ በእጥፍ የምትሄዱበትን በሁሉ አቅጣጫ succeed እንድናደርግ የብዙ ሰው ጸሎትን ታውቃላችሁ፣ እንጸልይላችኋለን ብለን ረጅም ከምንወስደው በላይ ራሳችን በገንዘባችን ጸሎት ለእግዚአብሔር የጸሎት መልስ ምክንያት እንዲያደርገን፣ በብዙ አቅጣጫ እንዲያሰፋን፣ ይህንን ትምህርት በዚህ ዓመት እማራለሁ፣ ይህንን ኮርስ በዚህ ጊዜ እወስዳለሁ። እግዚአብሔር value የሚሰጡ ሰዎች ለራሳቸውን ይወዳል። ስለዚህ በጠዋት ተነስታችሁ ስታነቡ ራሳችሁ ላይ ነው invest የምታደርጉት። Invest አድርጉ ራሳችሁ ላይ። ያን ጊዜ ክብደታችሁ በዛ ልክ ይሆናል፣ በስጋዊ በመንፈሳዊ።